ሰላም ሰላም ለእናንተ ይሁን። በጌታ የተወደዳችሁና የተከበራችሁ ውዲት ወንድሞቼ በያላችሁበት እንደምናላችሁ። ወንድማችሁ ወንዴ ነኝ። አምላካችን እግዚአብሔር የተመሰገነና የተባረከ ይሁን። ይህንን ውድ ጊዜ ዛሬ ጨምሮ ሰጠን። ጌታ መልካም ጊዜ ስለሰጠን እግዚአብሔርን በማመስገን በዛሬው ቆይታችን አብረን የምናሳልፈውን ርዕሰ ጉዳይ እነግራችኋለሁ። እንዲህ በሚል ርዕስ ነው ዛሬ ወደ እናንተ የእግዚአብሔርን ቃል ሀሳብ ይዤላችሁ የመጣሁት፣ የበረከትና የድህነት ምንጭ በሚል። ይህ ጊዜ እንግዲህ የበረከትና የድህነት ምንጭ የሚለውን ሀሳብ ስናነሳ ሰፋ ያለ ጊዜ አብረን እናሳልፋለን። ምክንያቱም እግዚአብሔር ለእያንዳንዳችን በእድሜያችን የበረከት ኑሮ፣ የበረከት ሕይወት፣ የበረከት አገልግሎት እንድናገለግል ይፈልጋል። እግዚአብሔር ሀብታምን ድሃም ያደርጋል ይላል የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 65 ቁጥር 16 ላይ፣ እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል ይላል። ስለዚህ የበረከትና የድህነት ምንጭ የሚለውን እሾ ጉዳይ ስናነሳ ለትውልድ ሁሉ መድረስ የሚገባ፣ ከትውልድ ሁሉ የተሰወረ፣ በቤተ ክርስቲያን ውስጥ በአትኩሮት ለምእመናን ይህ ትምህርትም የማይሰጥበት፣ እንዲሁም ደግሞ ይህን ትምህርት አገልጋዮች በሚያነሱበት ጊዜ ከቤተ ክርስቲያን እንዲፈናቀሉ፣ አገልግሎታቸው እንዲቋረጥና ለስደት እንዲዳረጉ የሚደረጉበት ሁኔታ አለ። ምክንያቱም ይሄ አገልግሎት ለእያንዳንዳችን ለበረከታችን ወሳኝ ቁልፍ ምስጢር የያዘ ነው እና የበረከትና የድህነት ምንጭ የምለውን እሹ ጉዳይ ስናነሳ ቃሉ እንደምለው ሰው በምድር የተባረከ ሰው ነው በእውነት አምላክ መባረክ የሚችለው። በምድር ሰው ለመባረክ ምን መሆን አለበት ወደምለው ስንሄድ ሁለት ነገሮችን በትኩረት ማወቅ አለበት። አንደኛ፣ ቋሚ ሆኖ በአንድ ሰው ሕይወት አስራትና ብኩራት የሚባሉ የበረከትም የድህነትም ምንጭ ሆኖ የሚኖሩ ነገሮች ናቸው። በየትኛውም ሃይማኖት በየትኛውም እምነት ውስጥ ብንሆን ይህን እግዚአብሔር ይፈልጋል። ለምን? አስራትና ብኩራት የሚባለው የእግዚአብሔር ቃል ላይ የተደነገገ ከትውልድ ሁሉ እግዚአብሔር የሚፈልገው ነገር ነው። ስለዚህ ብኩራት አንድ ሰው በዘመኑ አንድ ጊዜ ብቻ በመስጠት ቋሚ በሆነ በረከት የሚባረክበት የስጦታ አይነት ነው። ስለዚህ አስራትና ብኩራትን አያይዘን ወይም አንስተን ስንመለከት ብኩራት አንድ ጊዜ ብቻ የሚሰጥ ከልጆች ሊሆን ይችላል፣ ከከብቶቻችን ሊሆን ይችላል፣ ከደመወዞቻችን ሊሆን ይችላል። ሰርተን ከምናገኘው ከየትኛውም የመጀመሪያ የሆነው የማን የሆነ የእግዚአብሔር ማለት ነው። ስለዚህ ይሄ ብኩራት የሚባል ነው። አስራት ደግሞ ለየት የሚል ቋሚ ስጦታ፣ daily እግዚአብሔር ከኛ የሚፈልገው፣ በየዕለቱ እግዚአብሔር ከኛ የሚፈልገው፣ በየወሩ እግዚአብሔር ከኛ የሚፈልገው፣ በየዓመቱ ከኛ እግዚአብሔር የሚፈልገው በሰጠን ልክ እንድንባረክ ተመን ያለው ነው። የተተመነ ተመን ያለው የስጦታ አይነት ነው። ስለዚህ ይህ ስጦታ በገቢያችን ልክ ነው የሚሰጠው። ለእግዚአብሔር በገቢያችን ልክ የምንሰጠው የስጦታ አይነት ነው። አንደኛ ዜና ምዕራፍ 22 ከቁጥር 19 ላይ አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁና ነፍሳችሁን ስጡ፣ ለእግዚአብሔርም ስም ወደሚሰራው ቤት የእግዚአብሔርን የቃል ኪዳኑን ታቦትና የእግዚአብሔርን ንዋየ ቅድሳት ታመጡ ዘንድ ተነስታችሁ የአምላካችሁን ወይም የአምላክን የእግዚአብሔርን መቅደስ ስሩ ይላል። ይህ ማለት ምን ማለት ነው? ለእስራኤል ሰዎች የሚነገር ወይም ከእግዚአብሔር ቃል አንጻር እየተነገረ የነበረ፣ በወቅቱ ሲታወጅ የነበረ እውነት ምንድን ነው? መጀመሪያ ከመስጠታችሁ፣ የትኛውንም ነገር ወደ እግዚአብሔር ቤት ከማምጣታችሁ በፊት በነፍሳችሁና በልባችሁ የተሰጣችሁ ነው። ነፍሳችሁና ልባችሁን ለእግዚአብሔር ስጡ ይላል። So ለመጀመሪያ ጊዜ አንድ ሰው ወደ በረከት መምጣት የሚችለው ራሱን ሲሰጥ ነው፣ ነፍሱን ሲሰጥ ነው። ልብና ነፍስ ያልተሰጠለት ሰው፣ ነፍሱን ለእግዚአብሔር የእግዚአብሔር የሆነ ነው ብሎ ለእግዚአብሔር ያልሰጠ ሰው፣ ልቡን ለእግዚአብሔር ያልሰጠ ሰው ገንዘብ ቢያመጣለት፣ የሆነ ነገሩን ቢያመጣለት እግዚአብሔር ደስ አይሰኝም። ምክንያቱም መጀመሪያ መሰጠት የሚገባው ከመስጠት አይነት አገልግሎቶች የሚቀድመው ራስ መሰጠት ነው። ራስ መሰጠት ነው። ዘዳግም ምዕራፍ 16 ቁጥር 16 ላይ ወንዶች ሁሉ በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ፣ በእግዚአብሔርም ፊት ባዶ እጃቸውን አይታዩ ይላል። ቁጥር 17 ላይ አምላክ እግዚአብሔር በበረከት እንደሰጠ መጠን እያንዳንዱ ሰው እንደ የችሎታው ይስጥ፣ መስጠት እንደሚችለው ማለት ነው ይስጥ። እግዚአብሔር በበረከት እንደሰጠ ሰውም እያንዳንዱ በሚችለው እግዚአብሔር በሰጠው ልክ ምን ያድርግ? ይስጥላል። ስለዚህ ሰው ለመስጠት መጀመሪያ መቅደም ያለበት ምንድነው? የህይወት መሰጠት ነው። ህይወትን ለእግዚአብሔር ካልሰጠ፣ ልብህን ለእግዚአብሔር ካልሰጠ፣ እውቀትህን ለእግዚአብሔር ካልሰጠ፣ ገንዘብ ብትሰጥ አይጠቅምህም፣ አትባረክም፣ ድሃ ነው የምትሆነው። ምክንያቱም የምትሰጠው ለሌላ አገልግሎት ይውላል፣ አንተን ግን አይጠቅምም፣ እኔን አይጠቅመኝም። ስለዚህ ምንድነው ከኛ የሚጠበቀው? እግዚአብሔር አስቀድሞ ከኛ ለሚፈልገው ለእርሱ የምናቀርበውን ራሳችንን እንጂ ስጦታችንን አይፈልግም። እግዚአብሔር እኔን መጀመሪያ ይፈልጋል፣ ህይወቴን ይፈልጋል እንጂ ስጦታዬን አይደለም የሚፈልገው። ምክንያቱም ከሁሉም በላይ እግዚአብሔርን ደስ የሚያሰኝ አገልግሎት የህይወት መሰጠት ስለሆነ በህይወት የተሰጠውን ሲሆን እግዚአብሔር ደስ ይሰኛል። ይሄ ብቻ ሳይሆን ቅዱስ ቃሉ ራሱ ሲናገር ምን ነው የሚለው? መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብን ስጠኝ፣ ዓይኖችም መንገድህን ይውደዱ ይላል። ልጄ ሆይ ልብህን ስጠኝ፣ የልብን መሰጠት፣ ብርህን ስጠኝ አይልም፣ ሀብትን ስጠኝ አይልም፣ ንብረትን ስጠኝ አይልም። ምንን ስጠኝ? ልብህን ስጠኝ። ስለዚህ የሚቀድመው ለበረከት የሚያዳርገው አንዱ የግል ማንነታችንን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን ማቅረብ ነው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ አስቀድመው በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። ለምን ጳውሎስ ለቆሮንቶስ ሰዎች ለመቄዶንያ ሰዎች አንስቶ ሲናገር አስቀድሞ በእግዚአብሔር ፍቃድ ምን አደረጉ? የመቄዶንያ ሰዎች ራሳቸውን ለጌታም ለእኛም ሰጡ እንጂ እንዳሰብን አይደሉም። ከእናንተ የሚጠበቀው ምንድን ነው? መሰጠት የሚገባው ማንነታችሁ ነው። ቅድሚያ ራሳችሁን ምን አድርጉ? ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ይላል። ጌታ ይባረክ። በዚህ ልክ ነው። አንደኛ ዜና ምዕራፍ 6 ቁጥር 48 ላይ ወንድሞቻቸውም ሌዋውያን ለእግዚአብሔር ቤት ማደሪያ አገልግሎት ሁሉ ተሰጡ ይላል። ሃሌሉያ። ሌዋውያን ምን ሆኑ? ለእግዚአብሔር ቤት አገልግሎት ለማደሪያው አገልግሎት ምን ሆኑ? ተሰጡ። ሰጡ አይልም፣ ተሰጡ። ስለዚህ ምንድነው መጀመሪያ ከኛ እግዚአብሔር የሚፈልገው መሰጠታችንን ነው። መስጠታችንን ሳይሆን መሰጠታችንን። እኔ ለእግዚአብሔር ተሰጥቻለሁ ወይ? ሕይወቴን ለእግዚአብሔር ቅዱስ መስዋዕት አድርጌያለሁ ወይ? ኑሮዬን መስዋዕት አድርጌያለሁ ወይ? ልቤን መስዋዕት አድርጌያለሁ ወይ? እግዚአብሔር ስጦታዬን መቀበል የምችለው ምን ሲሆን ነው ብለን የምንቀርብ ከሆነ ስጦታ ወይም መስጠት የእምነት ፍሬ ስለሆነ እምነት ደግሞ በስራ የሚገለጥ ነው። እምነት በስራ የሚገለጥ የመገለጥ መንገድ ነው። እያንዳንዱ ሰው እምነቱን በስራ ነው መግለጥ የሚችለው። እምነቱ የሚገለጠውም በስራ ነው። ስለዚህ መስጠት የእምነት ፍሬ ነው። ዛሬ አንድ ነገር እንድናምን እፈልጋለሁ። ምንድነው? ከመስጠታችን በፊት መሰጣት አለብን። ስንሰጥ እምነቱ አለን። እምነት ደግሞ ፍሬ አለው። ያ ምንድነው? እምነታችን በስራ የሚገለጠው ለእግዚአብሔር መስጠት ስንጀምር። መስጠት የበረከት ምንጭ ሲሆን አለመስጠት ደግሞ የድህነት ምንጭ ነው። በሕይወታችን መስጠት የበረከት ምንጭ ነው። ለእግዚአብሔር በተሰጠ ማንነት አለመስጠት ደግሞ የድህነት ምንጭ ነው። ስለዚህ ተሰጥተን ለእግዚአብሔር መስጠት የሚገባን ነገር አለ። ይህ ምንድን ነው? ቀጥለን እንመለከታለን። አስራት እንግዲህ አስቀድሜ መግቢያ ላይ ስለ ብኩራትና ስለ አስራት ስለ ቋሚ ስጦታዎች ነው ያነሳሁት። ምንድን ነው ብኩራት? አንድ ጊዜ ብቻ የምንሰጠው በቋሚነት በረከትን የምንቀበልበት፣ አስራት ደግሞ እግዚአብሔር ከሰጠን በልኩ ከ10 አንድ አድርገን የምንሰጠው ነው። አስራት የማይከፍሉ ሰዎች ለምን ድሃ ይሆናሉ? አራት ምክንያቶች አሉ። ለምን ክርስቲያን ሆኖ አስራት ሳይከፍሉ ሰዎች ሲቀሩ ድሃ የሚሆኑባቸው አራት ምክንያቶች አሉ። አንደኛ፣ ምንም የሚሰበስቡት መከር ስለሌላቸው። አስራት ያልከፈለ ሰው ከእግዚአብሔር ዘንድ የሚሰበስበው መከር የለም። ዘር አልዘራም፣ መሰብሰብ አይችልም። ቃሉ እንዲህ ይላል ትንቢተ ሆሴዕ ምዕራፍ 8 ቁጥር 7 ላይ ንፋስን ዘርተዋል፣ አውሎ ንፋስንም ያጭዳሉ። የማይሰጡ ሰዎች ንፋስ ነው። አስራት የማይሰጥ ሰው ንፋስ ነው የዘራው፣ ንፋስ ነው የዘሩቱ። ስለዚህ ንፋሱን ምን ያደርገዋል? አውሎ ንፋስ ያሳጭደዋል። ንፋስ ወደ አውሎ ንፋስ ይቀየራል። ለምን? የዘሩት ባዶነትን ስለሆነ አውሎ ንፋስ በባህሪው ደግሞ ምን ያደርጋል? ያለውን ጠራርጎ ይወስድባቸዋል ማለት ነው። ቀጥሎ ምን አገዳ የለውም። ለምን? ስላልዘሩ። ንፋስ ነው። ንፋስ አገዳ የለውም።
ከፍሬውም ዱቄት አይገኝም። ምን ማለት ነው? ገለባ ነው። ፍሬ የሌለው ገለባ ነው። አስራት የማይሰጥ ሰው ፍሬ ቢገኝም እንኳን ምን ይሆናል? እንግዶች ይበሉታል። በረከት እንኳን ምናልባት ቢኖረው እንኳን በሕይወቱ እንግዶች ይበሉታል። እነማን ናቸው እንግዶች? 24 ሰዓት ክፍት ለሆኑ ክሊኒኮች፣ ሆስፒታሎች የምናቀርበው መስዋዕትነት ነው። በጤናችን ላይ የሚከሰተው የበሽታ አይነት ብንዘረዝር በዚህን ሰዓት ይሄ ነው ብለን ማለት የማንችለው በሽታ ተሸክመን እንዞራለን። ለምን? ለእግዚአብሔር ሳንሰጥ ስንቀር እግዚአብሔር ይህንንም ያንንም ያመጣብናል። እግዚአብሔር በሽታን ያመጣል። እግዚአብሔር በሽታን አያመጣም አይደለም። እግዚአብሔር በሽታን እንድንከላከል መፍትሄው በእጁ አስቀምጧል። እግዚአብሔር ሁሉ ፈጣሪ ነው፣ ሁሉን አዋቂ ነው። ነገር ግን በሽታ ራሳችን በራሳችን ጠርተን ጋብዘን የምናመጣው ነው። ባለማድረግ፣ በቸልተኝነት፣ በትዕቢት ተወጥረን። ስለዚህ ትዕቢት ውድቀትን ትቀድማለች። ሰው ያልዘራውን እንዴት ያጭዳል? ጌታ ሆይ ጌታ ሆይ፣ ያው ግልጹ ልንገርህ፣ ዕድሜ ልክን ጌታ ሆይ ጌታ ሆይ ብትል ለእግዚአብሔር ተሰጥተ እግዚአብሔር ከሰጠ የማትሰጥ ከሆነ በረከት በበሪ አያልፍም። በረከት በበሪ አያልፍም። ሁለተኛ አስራት የማይከፍሉ ሰዎች ለምንድን ነው ድሃ የሚሆኑት? በረከቶችን ወደ ህይወታቸው መሳብ አይችሉም። በረከት የሚባል ነገር ወደ ህይወታቸው አይመጣም። ለምን? በቤቱ ውስጥ በእግዚአብሔር ቤት ውስጥ መብል እንዲሆን አስራት በእግዚአብሔር ቃል የተደነገገ ነው። አይሰጡም እና ራሳቸው ይበላሉ። የእግዚአብሔርን አስራትን እንዲበሉ የተፈቀደላቸው ሰዎች አሉ። ትንቢተ ሚክያስ ምዕራፍ 3 ቁጥር 10 ላይ በቤቱ ውስጥ መብል እንዲሆን አስራቱን ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል ቃሉ። ይህ ማለት ምን ማለት ነው? ሰጥቶ እግዚአብሔር ሰጥታችሁ ፈትኑ፣ በረከት እንዲሆን ስጡኝ፣ አስራት ወደ ቤቴ ይግባ፣ ወደ ጎተራ ይግባ፣ አስራት እንዲቀበሉ የተዘጋጁልኝ አሉ፣ በእናንተ ላይ አታስቀሩ ነው። ስለዚህ ስትሰጡ እኔ ሰማይን ከፍቼ በረከትን ባላትረፈርፍ በዚህ ነን ፈትኑኝ ፈትኑኝ ይላል። ሶስተኛ የተረገሙ ስለሆኑ ነው። አስራት የማይከፍሉ ሰዎች ድሃ ከመሆኑባቸው ከአራቱ ምክንያቶች ሶስተኛው የተረገሙ ናቸው። እንዴት? ትንቢተ ሚልክያስ ምዕራፍ 3 ቁጥር 8 ላይ ሰው እግዚአብሔርን ይሰርቃልን ይላል እግዚአብሔር ቃል። ሰው እግዚአብሔርን ምን ያደርጋል? ይሰርቃልን? እናንተ ግን እኔን ሰርቃችሁኛል፣ እናንተም የሰረቅን በምድር ነው ብላችኋል፣ በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ ይላል። በምን? በእርግማን እርግሞች ናችሁ፣ ረግሜያችኋለሁ። በተደነገገው በቃሉ በተቀመጠው እርግማን እናንተ ምንድን ናችሁ? እርጉማን ናችሁ። በቃ ዘጋ። በእርግማን እርጉማን ናችሁ፣ ሰርቃችሁኛል። ያ ስርቆት ጊዜ ያ ጊዜ ሰዎች እግዚአብሔርን የሚሰሙበት እንዲሁም እግዚአብሔር በቀጥታ እያየ ሰርቃችሁኛል፣ ተረግማችኋል የሚልበት ጊዜ ይሻላል ይላሉ። ምክንያቱም ያን ጊዜ ክርስቶስ በስጋ አልተገለጠም፣ ምሕረት የሚባለው ነገር አልመጣም። አሁን ግን በዚህ በምሕረት ዘመን ስንቶቻችንን እግዚአብሔርን የምንሰርቀው? እንዴት ነው ሀብትን ማከማቸት የምንችለው? ስንቶቻችንን ሌባ፣ የአስራት ሌባ። አስራትን ከሚሰርቅ ሰው ኪስ አውላቂ ይሻላል። ለምን? የሆነ ጊዜ ላይ ሲባረክ የሆነ ነገር ሲቀናለት ያቆማል። አስራትን መስረቅ የለመደ ሰው አያቆምም። መጨረሻው ምንድነው? ኪሳራ ነው። መጨረሻው ምንድነው? ሞትን ማፍጠን ነው። በዘር ማንዘሩ ላይ ደግሞ ተላላፊ በሽታን እርግማንን ማትረፍ ነው። አራተኛ አስራት የማይከፍሉ ሰዎች ለምን ድሃ ይሆናሉ? ነቀዞች ሀብታቸውን ስለሚበዘብዙ። ነቀዝ ሀብታቸውን ይበዘብዛል። አስራት የማይከፍል ሰው በህይወቱ ነቀዝ አለው። ሀብቱን የሚበላ ህይወቱን የሚበላ ነቀዝ አለው። ምን ማለት ነው? ትንቢተ ሚክያስ ምዕራፍ 3 ቁጥር 8 ላይ ሰው እግዚአብሔርን ይሰርቃልን ካለ በኋላ እናንተ ግን እኔን ሰርቃችኋል፣ እናንተ የሰረቅን በምድር ነው ብላችኋል፣ በአስራትና በበኩራት ካለ በኋላ በእርግማን እርግሞች ናችሁ የሚለውን ካስቀመጠ በኋላ ቀጥሎ ቁጥር 11 ላይ ምን ይላል? ስለ እናንተ ነቀዙን ይገስጻለሁ ብትከፍሉ የምድራችሁንም ፍሬ አያጠፉም፣ በእርሻችሁም ያለው የወይን ፍሬ አይረግፍም ይላል የሰራዊት ጌታ እግዚአብሔር። ለምን ነቀዙን ይገስጻለሁ? ማን? እኔ ነቀዙን ስለ እናንተ ምን አደርጋለሁ? ይገስጻለሁ። የምድራችሁ ፍሬ አያጠፉም፣ በእርሻችሁም ያለው ወይን ፍሬን አያረግፍም። ምን ስታደርጉ? አስራትን ስትከፍሉ።
አስራትን ወደ ጎተራ ስታመጡ፣ ስርቆትን ስታቆሙ ይላል እግዚአብሔር ቃል። አያችሁት ወንድሞቼ፣ እግዚአብሔር በሕይወታችን በረከትን የሚስብ ማግኔት እንድናኖር ይፈልጋል። ይህ ምንድን ነው? መሰጠትን። ይህ መሰጠት የሚባለው ነገር የእግዚአብሔርን አጀንዳ መጋራትን የሚያሳይ፣ ከእግዚአብሔር ጋር መስማማታችንን የሚያሳይ ግልጽ ነው። በቃ ከእግዚአብሔር ጋር መስማማት የምንችለው በመሰጠት ህይወት ውስጥ ስንገባ ነው። ከበረከታችን ጋር መገናኘት የምንችለው መቼ ነው? ለመስጠት የመሰጠትን ህይወት ስንኖር ነው። አለበለዚያማ በእርግማን እርጉሞች ነን። በእርግማን ምንድነን? እርጉሞች ነን። በረከት የሚባል ነገር ወደ ህይወታችን መሳብ አንችልም። በረከት ወደ ህይወታችን ሊመጣ አይችልም። እንኳን ወደ ህይወታችን በረከትን ልንስብ የተባረከ ትውልድ መካከል እንኳን ስንኖር የተባረከው ትውልድ እንኳን በበራችን አያልፍም። ችጋራሞች ነና ችጋር ወዳለበት የተባረከ ትውልድ የተባረከ እግር እንኳን አይረግጥም። ስለዚህ አስራትና ብኩራት የሚባሉ ሁለቱ ነገሮች በጣም ቁልፍ ነገሮች ናቸው። ብኩራት ቋሚ አንድ ጊዜ የሚሰጥ፣ አስራት daily የሚሰጥ፣ እግዚአብሔር በሰጠን ልክ የሚሰጥ የስጦታ አይነት ነው። ብዙ የአስራት አይነቶች አሉ። ብዙ የአስራት አይነቶች አሉ። ስለዚህ የአስራት አይነቶችን በሚቀጥለው በሌላ ክፍለ ጊዜ የምንመለከት ይሆናል። አስራት የማይከፍሉ ሰዎችን የሚከተሉ እርግማኖች፣ ለምሳሌ አስራት የማይከፍሉ ሰዎችን የሚከተሉ እርግማኔዎች አሉ። በሚቀጥለው ሁለተኛ ክፍለ ጊዜያችን አስራት የማይከፍሉ ሰዎችን የሚከተሏቸው እርግማኔዎች አሉ። እርግማን አለ የሚከተል፣ ሳንከፍል ሳንሰጥ ስንቀር፣ የእግዚአብሔር የሆነውን ለራሳችን ስናደርግ በሕይወታችን ከኋላችን የሚከተል ከፊታችን የሚቀድም እርግማን አለ። ስለዚህ ነቀዝ ሀብታችን እንዲበላ እኛ ፈቅደን ወደን ወደ ሕይወታችን ያመጣናቸው እርግማኔዎች ምን ምን ናቸው የሚለውን በሚቀጥለው ክፍል 2 የምንመለከት ይሆናል። ለዛሬ ያለውን ሀሳብ በዚህ ስናጠናቅቅ በሚቀጥለው ትምህርት ክፍለ ጊዜ እስክንገናኝ ድረስ በሰላም ቆዩ። ይህንን ሀሳብ ለብዙዎች እንዲደርስ share አድርጉ፣ like አድርጉ፣ comment አድርጉ። ለምን ሁላችሁም ይሄ ሃይማኖትን አይለይም፣ ዘርን አይለይም፣ ነገድን አይለይም፣ ቋንቋን አይለይም። የወንጌል ሀሳብ ነው። እግዚአብሔር ለሁሉ ለሰው ዘር ሁሉ የሚናገረው ነው። ሰራው፣ ደከምኩ፣ ለፋው፣ ለምን በረከት አጣው? እኔ በረከት አጣው ተብሎ ጸሎት አያስፈልግም። ጸሎት አያስፈልግም። በእውቀት አውቀ የእግዚአብሔርን ስራ፣ የእግዚአብሔርን ተልእኮ፣ የእግዚአብሔርን ወንጌል ትእዛዝ መፈጸም እንጂ በረከት አጥቻለሁ ብሎ ሰው በረከትን ያጣ ሰው እግዚአብሔር by the way የሚሰርቅን ሰው አይሰማም፣ ቢጸልይ እንኳን አይሰማም። ስለዚህ ምንም መድረቅ ምንም መጠውለቅ አያስፈልግም። ከመጽሐፍ ቅዱስ ጋር መገናኘት ነው የሚያስፈልገን። ከመጽሐፍ ቅዱስ ጋር መገናኘት ማለት ምን ማለት ነው? ቃሉን እውቀት ኖሮ ቃሉን ተግባራዊ ማድረግ፣ መናገር ብቻ ሳይሆን ቃሉን ተግባራዊ ማድረግ። ስለዚህ ሰው የበረከትና የድህነት ምንጭ የሚሆኑ ስጦታዎች እነዚህ ናቸው። እነዚህን ባለማድረጋችን በሕይወታችን የሚከሰቱ በሽታዎች፣ አንደኛ አስራት የማይከፍሉ ሰዎች ድሃ ለምን ይሆናሉ? ምንም የሚሰበስቡት መከር ስለሌላቸው። ሁለተኛ በረከትን ወደ ሕይወታቸው ስለማይስቡ፣ ሶስተኛ የተረገሙ ስለሆኑ፣ አራተኛ ነቀዞች ሀብታቸውን ስለሚበዘብዙ ብለናል። ቀጣይ ሰፋ ያለ ማብራሪያ በጥልቀት የመጽሐፍ ቅዱስን ሀሳብ እያየን የምንቀጥል ይሆናል። ከልብ ስለተከታተላችሁ ከልብ አመሰግናለሁ። ወንድማችሁ ወንዴ ነኝ። በዚህ ትምህርት ዙሪያ ሀሳብ፣ አስተያየት፣ ጥያቄ ቢኖርባችሁ በ comment box ላይ ማስቀመጥ ትችላላችሁ። እንዲሁም በ description መጀመሪያ ገጽ ላይ ስልክ ቁጥሬን አስቀምጣለሁ። በዚህ ዙሪያ ጥያቄ ማንሳት ትችላላችሁ። ሀሳቡን መረዳት የምትችሉት ከመግቢያ ብቻ ሳይሆን እስከ ፍጻሜ ስትከታተሉ ስለሆነ ማናችሁም ይህንን ሀሳብ ስትከታተሉ በማስታወሻ ቢሆን ይመከራል። ምክንያቱም ለትውልድ የምናስተላልፈው፣ ለዘር መንዘሮቻችን፣ ለልጆቻችን የምናወርሰውና የምናወራረሰው ሀብት ነው ይሄ። ስለዚህ የበረከትን ህይወት እንድንኖር እግዚአብሔር ይፈልጋል። ጊዜው አሁን ነው። ጊዜው አሁን ነው። እግዚአብሔር ከኛ ጋር ይሁን። ሻሎም።